የመነኮሳት ልብስ ከዓለማውያን ልብስ ለምን ተለየ? መነኮሳት በምድር መላእክት በሰማይ ሰዎች ናቸው። ስለዚህ በዚህ አስተሳሰብ ከዓለማውያን እንደተለዩ ሁሉ በአለባበስም ከዓለማውያን ሰዎች ይለያሉ። የመነኮሳት ልብስ ሀ የማር መልክ ያለው፣ ለ ብጫ ወይም ወይባ አይነት፣ ሀ ጥቁር ነው። ጥቁር ልብስ የገዳማውያን መነኮሳት ሲሆን ብጫው ግን የመናንያን ወይም የግሁሳን ልብስ ነው። በነገራችን ላይ እነዚህን አባቶች ገዳማውያን መነኮሳት፣ መናንያን ወይም ግሁሳን ብለን በሁለት ከፍለን ልናያቸው እንችላለን። መነኮሳት ከፍ ብለን ለመጥቀስ እንደሞከርነው በአንድነት፣ በፍቅር፣ በወንድማማችነት ገዳም መስርተው በማኅበር ተደራጅተው የሚኖሩ ሲሆን ባሕታውያን ወይም ግሁሳን ደግሞ ከገዳም ማኅበራዊ ኑሮ ወጥተው ጭው ካለ በረሃ ገብተው የሰው ድምፅ ከማይሰማበት፣ አራዊትና አጋንንት ከሰለጠኑበት ወይም በጥሻና በቋጥኝ ወይም እግር ከማታዘረጋ ዋሻ ውስጥ ኩርምት ብለው ወይም ደግሞ ቆመው አእምሯቸውን ሰብስበው ልባቸውን ወደ አንዱ ወደ አምላካቸው እግዚአብሔር አቅንተው ዘወትር በጾምና በጸሎት ተወስነው የሚኖሩ ናቸው። ባሕታዊ ማለት ተባሕተወ ብቸኛ ሆነ፣ ከሰው ተለየ፣ ሰው ወደማይደርስበት ቦታ ሄዶ ሥጋውን ክዶ ለነፍሱ ብቻ ያደረ ማለት ነው። ግሁስ ማለትም ትርጉሙ ከዚህ ያልተለየ ሆኖ ፈላሲ፣ ምንም ምን የሌለው፣ ምንም ምን የማይፈልግ፣ ከምንም ግንኙነት ፍላጎት ሁሉ የተለየ፣ ምሳውም እራቱም የእግዚአብሔር ቃል ብቻ የሆነ ማለት ነው። ልብሱም ከላይ ከጠቀስናቸው የልብስ አይነቶች በጣም የተለየ ነው። ይኸውም ሰሌን ወይም አጽፍ ነው። አጽፍ ማለትም ከቆዳ የተሠራ ነው።